መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው። ምን ዳዊት ብቻ፣ ዱባይ ሁሌ ናልኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። በእርግጥም አሁን ባለንበት ሰዓት አሜሪካ የምርጫ ውጥረት ላይ ነው ያለችው። አወዛጋቢው የአሜሪካ ምርጫ ምን ይመስላል? የካሚላ መነሳትስ? ዓለም፣ በዚህ ነጥብ ላይ ብንወያይ ምን ይመስላል?
አዎ፣ ከዚህ ውጭ ልንሆን አንችልም። ወይዘሮ እሳቸው ወይዘሮ ካማላ ሀሪስ ያው አሁን የዲሞክራቲክ ፕሬዚዳንታዊ እጩ፣ የዲሞክራቲክ ፓርቲ ፕሬዚዳንታዊ እጩ ለመሆን የሚያስችላቸውን እንትን ድጋፍ አግኝተዋል። ድጋፍ ስል አሁን በነሐሴ ወር ላይ የዲሞክራቶች ኮንቬንሽን አለ። የዲሞክራቲክ ፓርቲ ልክ ባለፈው ሪፐብሊካኖች እንዳደረጉት እዛ ውስጥ በዛ ኮንቬንሽን ላይ የሚወከሉ የዲሞክራቲክ ፓርቲ ተወካዮች ናቸው የሚመጡት። ከወዲሁ የእነሱን ድጋፍ endorse አድርገዋቸዋል፣ አግኝተዋል። ሁኝበት እያሉ ድጋፋቸውን ሰጥተዋታል። ስለዚህ በዲሞክራቲክ ፓርቲ ኮንቬንሽን ላይ በሚካሄደው ድምፅ አሰጣጥ ላይ ጥያቄ የለውም። ወይዘሮዋ ፕሬዚዳንታዊ እጩ ይሆናል። በመሀል የሚመጣ ተወዳዳሪ እስከሌለ ዞሮ ዞሮ ይህን ድምፅ ማግኘት ነበረባቸው፣ ሰጥቷቸዋል። ትልልቅ ዲሞክራት ሁሉም ማለት ትችላለህ፣ አብዛኛዎቹ ኦባማ ናቸው ትንሽ ያንን ለጊዜው የያዙት፣ open ውድድር መኖር አለበት ምናምን ያሉት ማለት ነው። ስለዚህ ሀሪስ ይሄን እንትን ብለዋል። የሚወጡት ቁጥሮች የተለያዩ ናቸው። ወይዘሮዋ በጆ ባይደን እኔ እንግዲህ እዚህ ቀረው አንቺ ቀጥይ ካሉበት ቀን ጀምሮ በ24 ሰዓት ውስጥ ከ81 ሚሊዮን ብር በላይ ሰብስበዋል ዶላር የምርጫ ዘመቻቸው። አዎ። እና እንደውም ትናንትና ዊስኮንሲን የመጀመሪያ የእጩ ፕሬዚደንታዊ ቅስቀሳቸውን አድርገዋል። ዊስኮንሲን ያው ብዙ ነው ያሉት። በተለይ የተያዘላቸው ሀረግ ታዳሚው አብሮ እንደውም መፈክሯ ልታደርገው ይገባል እየተባለ ወደኋላ እንመለስም የሚል ነው። We're not going back የሚል እንትን ነው። እንግዲህ ይሄ MAGA የምትለው Make America Great Again እንትኖችን ደግሞ ወደኋላ የሚጎትቱ
ጎታቾች ተባሉ።
ትዝ አይላችሁም ወይ? ትዝ አለኝ የጥንቱ ናቸው እነሱና ወደኋላ ወደፊት እያለ እንትን ብሏል። እና በተለይ ዶናልድ ትራምፕን እንዴት ነው ያቀረበቻቸው? እኔ በካሊፎርኒያ አቃቤ ሕግነቴ ብዙዎችን ወደ እስር ቤት ከትቻለሁ አለች። እነዚህ አስገድዶ ደፋሪዎችን፣ እነዚህ fake business ከፍተው ህዝብ የሚመዘብሩ የሰነድ አጭበርባሪዎችን በጣም ብዙ ነው አለ የከተትኩት። በሌላ አነጋገር ብዙ ትራምፖች ማለት ነው። I know how to handle that guy አለች።
ከቷል ስትል "Lock him up, lock him up, lock him up።" ያኔ ዶናልድ ትራምፕ ሲወዳደሩ ትዝ ይላል በ2000 ከእንትና ጋር፣ ከሂላሪ ክሊንተን ጋር ዋይት ሀውስ ከገባ ስገባ አስርሻለሁ ነበር የሚሏት እና የእሳቸው ነገር "Lock her up, lock her up" ነበር የሚሉት። አሁን ደግሞ እሷ በአጠቃላይ በእኔ በአቃቤ ሕግነት የዛ በካሊፎርኒያ ጠቅላይ አቃቤ ሕግነቴ ስራዬ ብዙ ዶናልድ ትራምፖችን ከእጽ ጋር ብቻ ነው ያላያያዘቻቸው። እነዚያ ያስገድዶ ደፋሪ፣ ይሄ ሰነድ አጭበርባሪ፣ ይሄ የውሸት fake አሁን ኮሌጅ ዩኒቨርሲቲ ያላቸው ይዘጋ ይዘጋ አላውቅም የዶናልድ ትራምፕ እና አላቸው እኮ በጣም ይሳማል። ዩኒቨርሲቲ እንዲህ እንዲህ አይነት ገብተዋል። ሁሌ የምታየው ነው። እንደዚህ አይነት ሰዎችን ብዙ ከትቻለሁ ልጅ በእንትን ምንድን ነው እስር ቤት።
ወደ እስር ቤት።
ስለዚህ በዚህ ደረጃ ነው የማየው የሚል ነው ቀስቀሷ። Personal ም ነው ማለት ነው፣ ኃይለኛ ነው። እና ሌላው በዋነኛነት አሁን እሷም እንግዲህ ሌላ ስትራቴጂ ጋር አሉ። ይሄ ፕሮጀክት 2005 የምንደጋግምበት ምክንያት የዘመቻው አካል ነው። አሁን የዲሞክራቶች ፕሮጀክት 2005ን ማጣበቅ ከእነሱ ጋር አብሮ ማለት ነው። ምንም እንኳ ዶናልድ ትራምፕ የለውበትም ቢሉም አሁን ምንድን ነው የቴነሲ ሪፓብሊካን ቡርቼት ማናቸው? ቲም ቡርቼት ይባላሉ። እና እሳቸው interview ሰጥቶ ነበረ ለሲኤንኤን እና ወይዘሮዋን ምን አሏት? DEI hire አሏት። ወይም ዴ ብለን እናንብበው፣ DEI ለአነጋገር እንዲያመቸን DE ልትለው ትችላለህ አሏት። ምንድነው የ DEI ተቀጣሪና ቅጥረኛም ልትለው ትችላለህ።
ምንድን ነው DEI?
አሁን DEI diversity, equality እና inclusive ነው የሚባለው። በእኛ እንግዲህ ብዝሃነት፣ እኩልነት እና አካታችነት። አዎ፣ ብዝሃነት የሚለውን ሌላ እንደው በዘልማድ በመደበኛ ቋንቋችን ውስጥ በምናውቀው ቅይጥነት ልትለው ትችላለህ። ቅይጥነት፣
አካታችነት፣
እኩልነትና አካታችነት ነው። አሁን ይሄ እንደዚህ አትበል አሉ አንዳንድ ሪፓብሊካኖች። ያው እንትናቸው ነው፣ ፖሊሲ ላይ እናተኩር የሚል ነገር ብለዋል። ግን እኔ ውስጡን ለቄስ ነው የምልህ። ሁሉም በተለያየ ቋንቋ የሚሉት ነገር ይሄንን ነው። አሁን ትልቅ ዘመቻ የተከፈተበትና ፕሮጀክት 2025 ከጥቅም ውጭ አደርጋቸዋለሁ ከሚላቸው የዲሞክራቶች ስሪት ነው። ይሄ እነዚህ አንዱ ነው።
እንደው አለም ይሄ ብዝሃነት አካታችነት አሁን ከምን አንጻር ነው? እስቲ እንደው ተንተን ብታደርግ። አሁን ለምሳሌ ምንድን ነው አሁን አካታችነት ስንል በዚህ የምርጫ ሂደት ውስጥ እንደ አንድ issue ሊነሳ የቻለው ምንድን ነው?
ለምሳሌ ወይዘሮ ካማላን DEI hire ያስበኛው ምንድን ነው እንበል፣ በእሳቸው እንመልከት። እሳቸውም እንግዲህ የዚህ የብዝሃነት፣ የቅይጥነት፣ የእኩልነትና የአካታችነት እንትን ተጠቃሚ ናቸው፣ ተጠቃሚ ናቸው።
ምልምል ናቸው።
በዚህ ምክንያት ነው የመጣችው እና እንደውም አንዱ ምን ብሎ ጽፏል? የፎክስ የቆየ እንትን ብሏል። አሜሪካ በታሪኳ ለመጀመሪያ ጊዜ የ DEI ፕሬዚደንት ልታገኝ ነው የሚል ጽፏል። ወይዘሮዋ ካማላ ሃሪስ እንደ ጥቁር ናቸው፣ እንደ ጥቁር ናቸው። Of course ጥቁር ናቸው።
ቅይጥ ናቸው።
በአሜሪካን ጥቁር ነው። ብዙዎቹም ጥቁሮች ጥቁሮች ብለው ነው የሚቀበሏቸው። እንግዲህ አሁን ምን አይነት ነገር ነው ይሄ? Identity politics ም አለበት። ይሄ gender identity politics የምትል ይሄ እኛም እነዚህ ሁሉ ይካትታሉ በዚያ በእንትኖች እና ብዙ ነው። እና ይሄኛው ምንድን ነው ወይዘሮ ካማላ ራሳቸው ምክትል ማነው ጆ ባይደን ምክትላቸው አድርገው የመረጧት እንግዲህ አንድ ፕሬዚደንት መሆን ያለበት ነገር አለ እና እሳቸው ለአሜሪካ ፕሬዚደንት መሆን እችላለሁ ብለው ሲሉ 50 ዓመት ፖለቲካ ውስጥ የኖሩ ሰው ናቸው። በተለያየ ደረጃ የአሜሪካንን ጥቅሞች የወከሉ ሰው ናቸው። ያ ሁሉ የተካበተ ልምድ፣ የተካበተ የፖለቲካ ህይወት፣ የተካበተ በዛ ሂደት ውስጥ ያደረጉት ትግል ሁሉ እና ለፕሬዚደንትነት ሊያበቃቸው ከበቂ በላይ ነው። እሳቸው ለፕሬዚደንትነት የበቁት በዚህ መንገድ ሲሆን ምክትላቸው relatively በዚህ አይነት ነው መታየት ያለበት ማለት ነው። ለምን ፕሬዚደንቱ አንድ ነገር ከሆነ ምክትሉ ነው አገሪቱን ፕሬዚደንቱ ነው የሚመራው። አሜሪካ ውስጥ እንደዛ ነው። ፕሬዚደንቱ እንትን ካለ ምክትል ፕሬዚደንቱ ይተካዋል። So ከዚህ አንጻር እሳቸው ምክትል ፕሬዚደንታቸውን አድርገው ማንን መረጡ? ለምን መረጡ? እሳቸው ፕሬዚደንት ለመሆን ያበቃኛል፣ ፕሬዚደንት መሆን እችላለሁ ብለው ካሏቸው ከራሳቸው መስፈርቶች አንጻር ምን ያህሉ ካማላ ሀሪስ ውስጥ ስላገኙ ነው የመረጧት የሚል ጥያቄ ያነሳሉ ሪፐብሊካኖች። ጥቁር ስለሆነች ነው የመረጧት።
እንደ አንድ መስፈርት ታይቶ ማለት ነው።
የ DEI መስፈርት ነው። የብዝሃነት፣ የእኩልነትና የአካታችነት ጨዋታ ነው።
እና አለም አሁን እንደው አንድ ነገር ግልጽ እንዲሆንልኝ ፈልጌ ነው። ይሄ ብዝሃነት፣ አካታችነት ስንል አካታችነት በተለይ እንግዲህ እውቀትስ አሁን ሰው የሚመረጠው በችሎታው ነው። እኔ አሁን ሰው በሰውነቱ ሁሉም እኩል ነው ብዬ አምናለሁ። ግን ሰው ደግሞ የሚገመገምበት፣ evaluate የሚደረግበት፣ በየአቅሙ
ለአንድ ስራ፣ ለአንድ ሙያ
የሚቀመጥበት ደግሞ መለኪያና መስፈርት አለው። ይሄ አካታችነት ይሄንን መስፈርት ሁሉ ከጥቅም ውጭ ያወጣዋል ማለት ነው።
ነው። አሁን እኛ እንግዲህ አሁን ምንድን ነው ሁሌ አድማጮች እንዲገነዘቡ እኛ አሉ ነው የምንለው ማለት ነው። አሁን እኛ እዚህ ላይ አቋም አንይዝም፣ ልንይዝም አንችልም። ግን አንዳንድ ጊዜ የምትይዘው የምትጨብጠው አሁን እዚህ ጋር ስለ DEI፣ ስለዚህ ስለ ብዝሃነት፣ እኩልነት እና አካታችነት ከዲሞክራቶች አንጻር አንብበህ ሪፐብሊካኖች ጋር ደግሞ መተህ ስታነብ ሊዞርብህ ይችላል። ስለዚህ በምንድን ነው የምናስታርቀው?
እንደው ተመልካቹም በቂ ግንዛቤ እንዲኖረው እንዲያውም ጥሩ ነው የመጣኸው። በሁለቱ መካከል በአካታችነት እንዴት
እንዲህ ይላሉ በሚል ነው። እና ለምሳሌ ሪፐብሊካኖች ወይዘሮ ካሜላን የ DEI hire ሲሏት እንግዲህ የዚህ በእኛ ምህጻረ ቃል ብናደርገው ብዝሃነት፣ እኩልነትና አካታችነት ብአ የብአ ቅጥር ወይም ተቀጣሪ ወይም ቅጥረኛ አብረ ሁሉንም ሊያካትቱ ይችላሉ ያሏት ለምንድን ነው? እንዴት እዚህ ደረሽ ነው እና የትኛው ነው credential ሽ ምንድን ነው? አሁን የ United States of America ፕሬዚደንት ትሆኚ ነው እና ከየት እስከ የት የሚባል አለ እና ከኋላ የምናገኘው አሻራ ምንድን ነው ሲሉ ዲሞክራቶች ያቀርባሉ። የሳን ፍራንሲስኮ አቃቤ ሕግ ነበረች። ከዛ በኋላ ደግሞ ለዓመታት የካሊፎርኒያ አገረ ግዛት ጠቅላይ አቃቤ ሕግ ነበረች። ከዛ ደግሞ በ2016 በፖለቲካ ተሳትፏ ምርጫ ለአሜሪካ ሴኔት ሕገ መወሰኛው ላይኛው ምክር ቤት የምንለው ማለት ነው። የኮንግረስ ተወካዮች ምክር ቤት ሕግ አውጪ ነው። ያኛው ደግሞ ምንድነው? ሕግ መወሰኛ ነው። ስለዚህ ይሄ track record ዷ ነው። እሷ በሺህ የሚቆጠሩ ቅድም እንዳልኩ የተለያዩ እንትኖችን አዎ አድርጋ እንደዚህ አይነት credit ኦች ይቀመጣሉ።
ወንጀለኞችን
እና ሁለተኛ ያው የኮሌጅ ምሩቅ ናት። ምንድን ነው የምትፈልገው እና እንትን ያላት ሰው ናት ብለው ይናገራሉ። በእርግጥም አባት ወላጆቿ ሁለቱም የተማሩ ናቸው። አንድ ህንድና አባቷ ደግሞ ጃማይካ ናቸው። ግን አባቷ ደግሞ ወደ ውስጥ ገብተህ ስትመራ ምናምን አሁን ለምሳሌ ቦብ ማርሊ ጃማይካን፣ ገና አባቱ እንግሊዛዊ ነው። እንግዲህ የ identity ነገር ውስጥ ከገባ አስቸጋሪ ነው።
Anyway, she's ጥቁር ናት። ይሄ ነው እና በዚህ እንትን ይላሉ ዲሞክራቶች። ጥንቅቅ ያለ ማለፊያ የሆነ ያለፈ አሻራ ያላት ናት ነው የሚሉት። ሪፐብሊካኖች ደግሞ እንደዚህ አይደለም የመጣችው ይላሉ። እነሱ ናቸው የሚሉት።
ሪፐብሊካኖች።
አዎ። እና ሪፐብሊካኖች ሲሉ ደግሞ ወይ አንድ ሪፐብሊካን ናግሯል፣ ወይ ዶናልድ ትራምፕ ይለዋል፣ ወይ የምርጫ ዘመቻ ውስጥ ይለዋል፣ ወይ የእነሱ ሚዲያ የሆነ ይለዋል። እንደዚህ ነው። ሪፐብሊካኖች ስል ይታወቃሉ፣ wing ኦቻቸው አሉ። እና አሁን ከሚዲያ እያነበብን ያለ ነው ወይዘሮዋ ወደ ፖለቲካ የመጡት አሁን በምናነሳቸው የገቡት ወደ ፖለቲካ የገቡት በምትሉት መልክ አይደለም፣ በዊሊ ብራውን በኩል ነው የመጡት ይላል።
ማን ነው?
ዊሊ ብራውን የሳን ፍራንሲስኮና በኋላም የካሊፎርኒያ ግዛቱ ያቺ ከተማ ናት ሳን ፍራንሲስኮ፣ የካሊፎርኒያ እንትን ምንድን ነው አፈጉባኤም የነበሩ ናቸው። የፓርላማ የዛ የካሊፎርኒያ ፓርላማ አፈጉባኤ ነበሩ እና እኚህ ሰውዬ የፖለቲካ ጡት አባት ነው የሚባሉት። እሳቸው ይሁን ያላሉት ሰው ብዙ ይቸገራል ለመመረጥ እና ማህበረሰብ ውስጥ ትልቅ ቦታ ያላቸው የፖለቲካና የዝና የስልጣን እንትን ናቸው ሰውየው። ይህ እኮ አለ ቤትም ሀገር
አለ።
እና እኚህ መኳንንት የ60 ዓመት ሳሉ አንዲት የ29 ዓመት ልጅ ይይዛሉ በትዳር ላይ።
ይይዛሉ ማለት ይወሽማሉ።
እንደው እሱን ቃል ለመጠቀም አልችልም። ብቻ I don't know፣ ግን ያው ሚስት ስላላቸው ነው እንግዲህ። እና በጣም ቆንጆ ልጅ ነበረች ያች ልጅ። እሷም ካሜላ ሀሪስ ትባላለች የሚሉት እና ከሁለቱ ፍቅር ላይ ሰውየው በትዳር ላይ ቢሆኑም በዛ የተነሳ የማህበረሰቡ ማዕከል center ውስጥ አስገቧት። የሀብት የተጽዕኖ ይሄ እንግዲህ አሁን አብዮቱ የ66ቱ አብዮት አጥፍቶት ነው እንጂ class አለ። Class ሲኖር ነው የመደብ ስርዓት ሲኖር የሚበላበት የሚጠጣ የሚገና አለው፣ እንትን ኮከብ የሆነ እንትን አለ እና እዛ ውስጥ ገባች ነው፣ ይዘዋት ገቡ ነው የሚሉት። በዛው ፖለቲካ ውስጥ ይዘዋት ገቡ ነው እና የዛም እርምጃ አንዱ በግላቸው ብዙ ነገር አድርገውላታል፣ በሀብትም በምንም። ከዛ አንዱ ምንድነው የሚሉት ያው edit አድርጉታላችሁ አለ ይሄ መሀል መሀል ላይ እንትን ምንድነው? አዎ እንግዲህ በኋላ ላይ በሳቸው በቀጥታ የረዷት፣ በሳቸው በቀጥታ አግዘዋት ለዛ ቦታ ያበቋት የሳን ፍራንሲስኮ ጠቅላይ አቃቤ ሕግ በማድረግ ነው። አንዱ ነው። ሁለተኛ ኢኮኖሚዋን እንደነገርኩ ነው። ለምሳሌ ምን ይላሉ? የካሊፎርኒያ Medical Assistance Commission ይባላል። የቦርድ አባል የምትለው የለም። በወር ሁለቴ ይሰበስባል የኮሚሽን። እዛ ውስጥ አባል ቁጭ አድርጓት ማለት ነው ነው የሚሉት ሪፐብሊካኖች ናቸው የሚሉት። እና በዛን ጊዜ ከ94 ዓመተ ምህረት ነው በፈረንጅ፣ በወር ሁለቴ ለምትሰበሰብበት በዛን ጊዜ ገንዘብ 70,000 ዶላር ታገኝ ነበር። በአሁኑ 140,000 ይሉታል።
ትልቅ ገንዘብ ነው።
አዎ፣ በወር ሁለቴ ነው የምትሰበሰበው። ይህን ታገኝ ነበር። እሱ ላይ ቁጭ ያስደርጓት እሳቸው ናቸው። ማን ናቸው? ከዛ በኋላ የካሊፎርኒያ ጠቅላይ አቃቤ ሕግ ለመሆን በምትጣጣርበት ወቅት ፍቅራቸው አልቆ ነበር። ወይም ሰውየው ወደ ከትዳራቸው ጋር ወይ ትዳር አገርሽቶ ነበር። ትዳራቸው አገርሽቶ ነበር። አዎ፣ በጣም ብታያቸው በጣም እንትን ሙልት ያሉ ሰው ናቸው። እንዲሁ ዓለማዊ ሰው ናቸው ሰውየው። ከዛ እንደዛም ቢሆኑ በቀጥታም ባይሆን በተለያየ መልክ የተለያዩ ቁልፎችን በመነካካት ለካሊፎርኒያ ጠቅላይ አቃቤ ሕግነት እንድትበቃ አግዘዋታል የሚሉት። እንግዲህ ይሄ ግልጽ ነው። Endorsement ምንድን ነው? አሁን አሜሪካ ፖለቲካ ወይም እንደዚህ ሲባል ኦባማ ለምሳሌ endorse ሊያደርጋት ይገባል። ካላደረገ ችግር ነው ይባለው። አንተ ቁልፍ ቁልፍ ያሉ ቦታዎች ሁሉ ነገር የሚገኘው እኮ ከሰው ነው።
በቃ ተጽዕኖ ፈጣሪዎች ያግዙሃል ማለት ነው።
በቃ በማህበረሰቡ ውስጥ ያሉ ይሁን ሺህ ሚሊዮን ለምን እንትን ይዘህ አትመጣም? ገብቶሃል? አይሆንም ይሉሃል። ለምን እንትን ልትሆን አትችልም? ገባ? በእነሱ አይን ውስጥ እንትን ካልሆንክ በእነሱ አይን የስንትን አይሁን ሊሉ ይችላሉ። እና ስለዚህ endorsement ነው። በይፋ ፖለቲካ ስራ ባለው endorsement ሳይሆን የተለያዩ ቁልፎችን በመነካካት ተጽዕኗቸውን በመጠቀም ለዛ አብቅተዋታል ነው የሚሉት። እና basically ሴትዮዋ ወደ ፖለቲካ የመጣችው የገባችው I'm sorry ሪፓብሊካኖች ናቸው የሚሉት በግልሙትና ነው የማለት አቀራረብ ነው ያላቸው።
በጣም ከባድ ነው።
እንደዛ ነው እንግዲህ። አሁን ይሄ በአንድ በኩል ምን ያሳያል? የአሜሪካ ፖለቲካን እንትን መሆን ምንድነው ምን ያህል poisoned የሆነ መምጣቱን የሚያሳይ ነው። ገብቷል። በዚህ መንገድ መታ አሁን ጠቅላላ ሚዲያው ላይ ያለው ይሄ ነው። በዚህ መንገድ ፖለቲካ ውስጥ ገብታ የሀገሪቱ ስልጣን ለቀማለች ማለት ነው የሚል መነካት አለው። ይህን ያቀርቡባታል። ስለዚህ ከዛ በኋላ እንግዲህ ያለውም እርምጃዋ የተለየ አሁን ለምሳሌ diversity በአንድ ቦታና በአንድ መስሪያ ቤት ውስጥ ለምሳሌ ወንዶች ብቻ ሊቀጠሩ አይችሉም። ሴቶች መቀጠር አለባቸው። ሴቶች ሲቀጠሩ ደግሞ ነጮች ብቻ ሊቀጠሩ አይችሉም። ጥቁር ሴቶችን መታሰብ አለባቸው። ጥቁር ሴቶች ብቻ ልታሰብ አትችልም። Latino ሴቶች ይኖራሉ። ኤዥያ ለአሜሪካ ውስጥ ያለውን reality ነው የምነግርህ። እንደገና ደግሞ እዚህ ጋር ስትመጣ just ወንድና ሴት ብለው ይሄ ያው አሁን ለምሳሌ ለእኔ እናንተ ለብዙ ለኢትዮጵያውያን ወንድ ወይም ሴት ነው ያለው፣ ወንድ ጾታ ነው። እንደሱ ብቻ መሆን የለበትም።
ስለዚህ ተቀጽላ ነገር ያላቸው ሰዎችም ይካተቱበታል ማለት ነው።
አዎ፣ ማለት እንግዲህ በዚህ ጾታ ውስጥ የግድ በእነዚህ ብቻ መሞላት የለበትም። አካታች መሆን አለበት። Then ደግሞ ስትል ሰዎች ባላቸው ወሲባዊ orientation የሚሉት ነገር አለ። እንግዲህ ባልና ሚስት ሆኖ መኖር ያለ ነገር ነው፣ ተቃራኒ ጾታ። ሌሎች ደግሞ አሉ፣ እነሱም መካተት አለባቸው እዚህ መስሪያ ቤት ውስጥ። እንደገና ደግሞ ቀለም አለ። ጥቁሮች አሁን እኔ በምሰራ ጥቁሮች ብቻ ሊሆኑ አይገባም፣ ነጭ ሰው መምጣት አለበት። ቢጫ ሰው አለ፣ ኤዥያዊ የሆነ ቡኒ የሚሉም አሉ። By the way ቡኒ የሚሉ አሉ ማለት።
Okay። ስለዚህ ሁሉም በውክልናው ሊመጣ ነው ማለት እኮ ነው።
ይሄ አሁን ምንድን ነው? I mean ይሄ fair ነው። በዲሞክራቶች በኩል ሲቀርብ እንደዚህ ነው።
አሁን እየነገርከኝ ያለኸው በሁለቱ ፓርቲዎች ያለውን አመለካከትና አስተሳሰብ
ያንን ገጽታ መያዝ አለበት ነው እና እንዲህ አይነት ነገር ነው መሆን ያለበት ነው የሚሉት። አሁን ሪፐብሊካኖች የሚሉት ምንድን ነው እንዴ? Merits ይላሉ። ለዛ ቦታና ስራ የሚያስፈልገው ብቃትስ merit፣ ያ merit ምንድን ነው? እሱስ እንዴት ነው የሚታዩት? በ merit ነው ሌሎችም የሚታዩት፣ በ merit ነው የሚቀጠሩት። ገብተዋል። ለምሳሌ let's say አሜሪካ በታሪክ ለመጀመሪያ ጊዜ አይደለም አንድ ሴት ለፕሬዚደንት ውድድር ስታቀርብ፣ ሂላሪ ክሊንተን ናቸው፣ ግን ወድቀዋል። አሁን ጥቁር ሴት ስለቀረበች ለምንድን ነው የሚከነክናችሁ ነው ዲሞክራቶች የሚሉት። ለምሳሌ ለምን ትታመማላችሁ? ለምን ብቃት የላትም፣ track የላትም፣ በግልሙትና መጣች እያላችሁ የማይሆን ነገር ትቆፍራላችሁ ጥቁር ስለሆነች። ሂላሪ ክሊንተን ስትሆንስ ይህ ነው ገብተዋል። በዛ መንገድ የሚሉ አሉ። እንትኖች ግን የሚሉት ምንድን ነው? ይሄ ብዝሃነት እኩልነትና አካታችነት የምትሉት political እንትኑ merit ን ሁለተኛ አድርጎታል። ገብቶሃል? ለምሳሌ ብዙ ቦታ ላይ እንትን አለ። ለምሳሌ አሁን በሕክምና ውስጥ ብትሄድ ምሳሌ ነው የምነግርህ። Throughout የብቃት ጉዳይ መሆን አለበት። ከሰው ህይወት ጋር ነው deal የምታደርገው። ወደ አብራሪዎች ብትሄድም ለምሳሌ አብራሪ ብትሄድ ህይወትን ለዛ ለሚያበረው ሰው ሰጥተህ 10,000 ጫማ እኮ ነው የምትወጣው። 10,000 ጫማ ነው የምትወጣው። ሁሉን ነገር ለሱ ጥለህ ማለት ነው። ማለት ኢንጂነር ሆንክ ምንም ያው እንትን merit ኡ መኖር አለበት። ዋናው ነው። ዲሞክራቶች የሚሉት merit ኡ ያላቸውን ነው እኮ የምናደርገው ነው የሚሉት። ገብቶሃል? ይሄ merit እንዲኖረው ይኖረዋል የምትሉ ነጭ ብቻ ነው እንዴ ይላሉ እነሱ፣ እነ ትራምፕን ማለት ነው። ገባ? እነ ትራምፕ ምንድን ነው የሚሉት? ይሄ DEI የምትሉት ነገር ነው የዓለማችን የጥራት ምልክት የነበረውን ቦይንግ ዛሬ አውሮፕላኖቹ በብቃት ማነስ ሰዎችን የሚፈጁበት ኩባንያ ሆኗል ቦይንግ። እኛ የእነሱን ዝርዝር አንድ ደግሞ አሁን በቅርቡ በዜና ላይ የተነገረ አንድ ድልድይ እንደ ኩበት እንኩት አላለም። እሱም የ DEI ውጤት ነው ይላሉ እነ ሪፐብሊካኖች። እንደዚህ አይነት ምሳሌ ያነሳሉ። ጥራት ማለት ብቃት የሚሉት ነገር ተረሳ እና አሁን ዋነኛው ትኩረት በማንኛውም ስራዎች ላይ በማንኛውም ላይ ቦታዎች የሚያዙት እንግዲህ እንዲህ ሲጨብጠው ተርፎ ጭፍቅ የሚል ክፍያ ያላቸው ቦታዎች ማለት ነው የሚያዙት በዚህ መንገድ ሆነ፣ በ DEI በማመጣጠን በመቀየጥ እኩልነትን ማሳየት በሚሉና አካታችነት በእነዚህ የተነሳ እንትኑ ሰከንድ የሆነ ምንድን ነው የሚባለው? አዎ፣ ያ merit ኡ ሰው ሁለተኛ ደረጃ ነው ያለው። ስለዚህ የዚህ ውጤት የሆኑትን ነገር ይሄ በሂደት ራሷ ሀገሪቱን deprive እያደረጋት የሚመጣ ነው። ገብቶሃል? ራሱ የሀገሪቱ business collapse ሊያደርግ ይችላል የሚል argument ነው ያላቸው ነጮቹ። ማነው? ይቅርታ፣ አዎ፣ ሪፐብሊካኖቹ እና ዲሞክራሲ ሲያቀርቧቸው ነጮች ካልሆኑ በስተቀረ ትክክል የሚል ነገር የላችሁም የሚለው። እንግዲህ ከዚህ ጋር ተያይዞ ይሄ አንድ ራሱን የቻለ ብቻ ሳይሆን ቅድም እንዳልኩ ከዚህ በፊት አውርተነዋል። የምንደጋገመው ሰው gender የምትለው ነገር እንደዚህ አይነት ነገሮች በሙሉ እዚህ ውስጥ ይካተታሉ ዲሞክራቶች ጋር። ስለዚህ አሁን ማን ናቸው ጆ ባይደንም አንቺን የመረጡሽ ይሄን አይተው ነው የሚል ነው። ለመመረጥ ታግዣቸዋለሽ። ለምሳሌ አሁን የ identity politics የምትለው አንዱ ነገር ለምሳሌ አሁን በዚህ ከሄድን አሁን የጥቁሮችን አውቶማቲክ የሆነ ድጋፍ ልታገኝ ትችላለች ሴትየዋ። ሰው ምርጫውን ለማሸነፍ አንድ የ society አካል special የሆነ group ሊያደርጋት ይችላል አንዱ እና በዚህ ነው አሁን የ DEI ቅጥር ነሽ የሚሏት የአሜሪካ ፕሬዝደንት ቦታን በዚህ መንገድ ያገኘች ነሽ። እና አሁን ዶናልድ ትራምፕ ለሁለተኛ ጊዜ ወደ ዋይት ሀውስ ቢመለሱ ከጥቅም ውጭ ከሚያደርጓቸው እንትኖች አንዱ ዋናው DEI ነው። እንደውም ዶናልድ ትራምፕ ይዤዋለሁ ቀደም ባለ ከዚህ ከስልጣን ከወረዱ በኋላ ማለት ነው። ወረዱ ለማለት እንኳ እቸገራለሁ። በደል ተፈጽሞብኛል ሲሉ የቆዩት 4 ዓመት ከመድረኩም አልጠፉም። ለታይምስ ነው የሰጡት። አሜሪካን ውስጥ ጸረ ነጮች የሆነ እንቅስቃሴ አለ፣ ነጮችን የሚያገል እንቅስቃሴ አለ እና ይሄ ደግሞ ተቀባይነት የለውም ይላሉ። እና ከዚህ ወይም ደግሞ መደበኛ የምንል ሰዎች አሁን normal የሆኑ ሰዎች ሁል ቀን ለተለየ group ልዩ ጥበቃ ስታደርግ በፋይናንስም በሕግም በምንም ከለላ ስትሰጥ መደበኛው የምትለው ሰው ምሳሌ አሁን የጎደለባቸው ወይም ህዳጣን ለምትላቸው every step ከ sexual orientation ኣቸው አንጻር፣ ከ color ኣቸው አንጻር፣ ከጾታቸው አንጻር፣ ከእንደዚህ እያልክ ልዩ በጀትር ነው። ልብ አድርግ፣ ገብቶሃል? እነሱ at every level የሚያበረታታ፣ አንድ step ወደፊት እንዲሄዱ የሚያደርግ፣ እንዲህ እንዳይባሉ ክልከላ የሚያደርግ፣ ጥበቃ የሚያደርግ በነገር እያደረግ ስትሄድ አሁን አንድ group አለ ማለት ነው የሞላለት group። So ያ assume የተደረገ እሱ ነው የሞላለት group የተባለው የጥቃት እየተበደለ ነው ማለት ነው። አሁን የእነሱን ገብቷል።
አዎ አዎ
አብረው ሲሄዱ አሁን ብዙ ቦታ ላይ ወደዚህ ሲል no ይሄ እንደዚህ እንደዚህ ነው ሊባል ይችላል። የነዚህ ለ minority ለሆኑ group ኦች በገንዘብ፣ በፖሊሲ፣ በብዙ ነገር የተደገፈ ልዩ ጥበቃ ስታደርግ ከማን ነው የምትጠብቃቸው? አየህ፣ ከማን ነው የምትጠብቃ? ያ እንግዲህ አሁን በዚህ አቀራረብ ነጩ አሜሪካዊ ማለት ነው። ወይም የነጩ አሜሪካዊ ደግሞ ራሱን ማን ብሎ የሚከፍተው ነው? ባላገሩ እኛ ነን ነው፣ አገሪቱን ሰርተናል ነው የሚለው። በአብዛኛው ከአውሮፓ ተሰዶ የዛሬዋን አሜሪካንን ለመፍጠር አስኳል የሆነ ነው ነን ነው የሚለው። እና እሱ ደግሞ ይሄ ክርስቲያናዊ ብሔረተኛነት ነው የሚልም የሚመጣው ከዚህ ነው። ሁሉ ነገር አሁን ከሱ አንጻር የሚሰራ ገብቷል። ልክ ነው። ለምሳሌ በዛች ሀገር ጥቁሮች የደረሰባቸው በደል ገና አልተካሰም። አልተካሰም ስለ probably አያቱ ቅድመ አያቱ ለደረሰበት ለተደረገበት ብዝበዛ፣ የሸንኮራ አገዳ እርሻ መሬት ለመነጠረበት፣ በወባ ላለቀበት፣ በጅራፍ ላለቀበት ምናምን ላለበት ምናልባት አንድ stage ላይ አሜሪካ መካስ ይኖርባት ይሆናል። ተጠንቶ እነሱ ጋር ስታቲስቲክስ አለው። በዛ መሰረት የልጅ ልጁም ሆነ በዛ የዛ ሰው በተዋረድ ያለ መካስ ሊኖርበት ይችላል። Which should be ሀገሪቱ እየኖረች በራሷ በራሷ እየተነጋገረች ራሷን እያረቀች ስትሄድ ሊደረግ የሚችል ነገር ነው። Justice ነው እሱ። ግን አሁን በሪፐብሊካኖች በኩል ይሄን ማለት ምንድን ነው? እዚህ ጋር አሁን የሁሉ ነገር ልዩ ተጠቃሚ አድርገህ ብለህ ያሰብከው አለ፣ ወገን አለ ያሰብከው። እስከዛሬ ሁሉ ነገር ሲሰፈር ምንድን ነው ብለህ ያስቀመጥከው አለ። አሁን እሱ የጥቃት ኢላማ አድርገዋል። በደል እየተቀበለ ነው። ጭቆና እየተጨቆነ ነው ያለው። ገብቶሃል? አሁን የፈለገ merit ቢኖረው በ merit ኡ ሄዶ የመቀጠር እድሉ በእነዚህ እንትኖች ውስጥ ውድቅ ሊሆን ይችላል። ገብቶሃል? ምክንያቱም አንዱ ለምሳሌ በዚህ merit ቢቀጠር እና ሌላ ሺህ ደግሞ እንደሱ አይነት ቢመጡ merit ያላቸው merit ብቃት መመዘን ከእንትን ቢሆን ከነሱ ይልቅ አሁን የእሱ 50 ለዚህ አንዱ ተቀጥሯል። ስለዚህ አሁን አንጻራዊ በሆነ ብቃት ካለው የእሱን ያህል ባይሆንም ለ diversity ስትል ሌላኛውን pick ታደርጋለህ። ምክንያቱም inclusive ለማድረግ፣ ሁሉንም አካታች እንዲሆን በሚል አንደኛ ይሄ በረጅም እንትን አንደኛ ጸረ ነጭ ነው እቅዱ ራሱ ፕላኑ። በሂደት በእንትን ደግሞ ምንድን ነው የሚባለው? ለምሳሌ ይሄ አካታችነት የምልህ በሃይማኖትም ይሄዳል። አሜሪካን ሀገር ስትኖር ለምሳሌ ያንተ እምነት ያው በአብዛኛው ልክ በሃይማኖትም በእምነትም ህዳጣን ከሆንክ እንደዚሁ ልዩ ጥበቃ ያደርግልሃል። ለምሳሌ እዚህ inclusiveness ውስጥ ተገቢ ታሳቢ ነህ። እንደዚህ እየተባለ ሲሄድ ነጩን እያጠቃው ነው ያለው፣ ነጩ እየተጨቆነ ነው የሚል ነው። ስለዚህ አሁን ነጩ ማን ነው? አየህ፣ አሁን ዶናልድ ትራምፕ የነጩን ብሔረተኛነት ይወክላሉ የሚባለው ለዚህ ነው። ስለዚህ አሁን ይኸው ቀጥሎ የአሜሪካ ፕሬዚዳንት ልትሆን የምችል የመጣችው ሴት በዚህ ባልኩህ የ DEI system የመጣች ነች። ያው ፍሬውን አየ ነው። ፍሬው አሁን በተዋረድ ደረጃ በእንትን ከመሆኑ አልፎ ምንድን ነው የሚባለው?
በእውቀት
ነው፣ በየደረጃው በተለያዩ መስሪያ ቤቶች፣ በኩባንያዎች፣ በምናምኖች ያን ምዕራፉን ጨርሶ አሁን ራሱ የሀገሪቱን ትልቁን የስልጣን ቦታም ልትይዝ ነው አንድ ሴት በዚህ መንገድ የመጣች የሚል እንትን ያላቸው። So ለምሳሌ ዶናልድ ትራምፕ አስተያየት ሰጥተዋል ስለ እሷ። እሷ የ radical left ፊት መሪ ነች ብለዋታል። እንግዲህ radical left አሁን በዜና ስር ነቀል ወይም ደግሞ አክራሪ ግራ፣ ግራ አክራሪ እንደማለት ነው። የግራ አክራሪ የሚለው by definition የተለያየ አተረጓጎም አለው በተለያዩ ሀገሮች። እንትን አሁን አሜሪካ ውስጥ ባለው ግን ምንድን ነው ብለህ ስትመለከት ለምሳሌ ምን ማለታቸው ነው? እሳቸውን ማነው ወይዘሮ ካማላ ሃሪስን ምን ማለታቸው ነው ስትል አሁን ቅድም ያልኩ ለምሳሌ የ diversity ጉዳይ፣ ይሄ diversity ውስጥ እንግዲህ ጾታ፣ ዘር፣ እድሜ እነዚህ ሁሉ ማካተት አለባቸው ነው። እንደ ተቋም፣ እንደ ድርጅት፣ እንደ ፖለቲካ፣ እንደ whatever ይህን reflect ማድረግ አለበት። እነዚህን የ society ግን የሚያበቃ አይደለም ገና። ለምሳሌ አሁን እዚህ gender ውስጥ በምትመጣበት ጊዜ ወንድና ሴት የሚለውን አለመቀበል ብቻ አይደለም። የቱን የቱን እንቀበል የምትለው plus ነው የሚለው። ለምሳሌ ገብቷል። LGBTQ ብሎ plus ነው የሚያደርግልን።
ይቀጥላል።
አዎ። ስለዚህ የተለያየ orientation ሊኖር ይችላል። ሰዎች ራሳቸውን define redefine ሊያደርጉ ይችላሉ። ይሄ ሁሉ እንትን እያልክ በአካታችነት ታደርጓልና protect ታደርጓለህ እግር በእግር እየተከተልክ። ያ protect ማድረግ ደግሞ ብዙ ሎጂስቲክስ አለው፣ ገንዘብ አለው፣ ህግ አለው፣ እንደዚህ አይነት ነገሮች አሉት እና በዚህ መንገድ ነው ማንኛውም ሰው እኩል መሆኑን መረጋገጥ አለበት። ማንኛውም ሰው እሱም የዚህ አካል መሆኑን እንዲሰማው ማድረግ አለብን የሚል ነው። ይሄ በዲሞክራቶች በኩል የሚቀርብ ነው። የዚህን ፍቺ ደግሞ ይኸው በሪፐብሊካኖች በኩል ነገርኩ። የኔና ያንተ እምነት አዋዜን ተከታተሉ ነው። ብያኔው የእናንተ ነው። እኛ ይሄን ለማቅረብ ነው የምሞክረው። ስለዚህ አሜሪካ ውስጥ ያለው ይሄ አይነት ምርጫ እንትኑ ከባድ ሊሆን ይችላል። ምንድን ነው ምርጫው ራሳቸው ማናቸው ትራምፕ ብቻ አይደሉም። ትራምፕ ግልጽ አድርገዋል። አሁን ለምሳሌ ዶናልድ ትራምፕ ምርጫ ውስጥ አሉ። ማናቸው የቬንዙዌላውም አሉ እንደዚህ ማነው ማዱሮ ነው ማዱሮ የሚባሉ አሉ። እንጂ አሁን ይህ ምርጫው አልቆ ምርጫ ላይ ነበሩ። ካልተመረጡ የደም ባህር ነው የምትሆነው ብለዋል። ማነው ሀገራቸውን ጠርቻት ነበር ሀገሪቷ ቬንዙዌላ የደም ባህር ብለዋል።
ቬንዙዌላ ነው።
እሳቸው ብቻ አይደሉም፣
ትራምፕ ብቻ አይደሉም።
የደም ባህር ካልተመረጥኩ እንዴት ምርጫ ውስጥ ገብተዋል። ዶናልድ ትራምፕም ግልጽ አድርገዋል። ምርጫውን እወዳደራለሁ። የምርጫውን ውጤት ለመቀበል ግን condition አስቀምጠዋል። ካሸነፉ ነው የሚቀበሉት።
ካሸነፉ ብቻ።
ካሸነፉ ነው። የሚገርመው ባለፈው የሲኤንኤን ምርጫ ላይ ያላየኸው ይቀበላሉ አይቀበሉም አለቻቸው ስትል እየጀመርነው ይሄንን መለስ ብለው ወደ ሌላ ጥያቄያቸውን ይነሱና ይሄ ተደጋግሞ ተብሏል። አሁን በማጋዎች ምርጫ ውስጥ ያሉት ምናልባት በእነሱ አይን የመጨረሻው የአሜሪካ ዲሞክራሲያዊ ሂደት ላይ የተሳተፉ ነው ያሉት። ይሄ ዲሞክራሲያዊ ሂደት ለስልጣን ካበቃን ተመስገን ነው፣ ካልሆነ ግን አንቀበለው ነው የሚል ነገር አለ። በዛ በኩል ጆ ባይደን ምን አሉ? ጆ ባይደን እቺ ቢደጋግሟት ታደርጋለች። Point of inflection። እሱ ብቻ ሳይሆን ሂላሪ አሁን በቀን ሲናገሩ ይሄንን ዶናልድ ትራምፕ አሁን አሸነፈ ማለት ወይም ትኖች አሸነፉ ማለት እስከዛ ድረስ እኔ አሜሪካዊ ነን ብለን የምናውቀው አሜሪካዊ ካለ እሱ የለም ማለት ነው። ሌላ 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 reality ውስጥ ነው የምንኖረው። ስለዚህ ይሄ ምርጫ የመሆን ያለመሆን ነው። ለዚህ ሴትዮ ለካማላ ሃሪስ ያለንን እንስጥ። የሚስጥር ኪሳችሁን ክፈቱና አምጡ ብር።
ሰብስቡላት። ይሄን ምርጫ ልንሸነፍ አንችልም። ከተሸነፍን bye bye አሜሪካ ብለዋል። ገብቷል። እዚህ ጋር ደግሞ ማናቸው ዶናልድ ትራምፕና የእሳቸው ካምፕ የሚለው
ከተሸነፍን
ብናሸንፍ አሜሪካን በእጃችን እናስገባለን፣ ስልጣን እንይዛለን። ባናሸንፍም ስልጣን መያዝ አለብን።
በጣም ከባድ
ትንሽ ይሄ ነው ያላቸው እንትን። ስለዚህ እኔ ብዙ ጊዜ አንድ ሰው ማለት ያለበት የአሜሪካንን ምርጫ እንግዲህ ራሱ የዲሞክራሲን ፈተና ነው አድርጌ የማየው። እንግዲህ የዲሞክራሲ ቁንጮ ናት አሜሪካ ውስጥ ብቻ ነው እና ከእሷ ጋር የተያዙ ምዕራባውያን ሀገሮች ጋር ነው። በተለይ አውሮፓ ውስጥ በጣም ስልጣን መርቶ በምርጫ ተሸንፎ መውረድ፣ በምርጫ መውጣት መደበኛ ተራ ነገር ነው አውሮፓ ውስጥ እንደምንመለከተው። አሜሪካ ውስጥ ግን እየከበደ ነው የመጣው። ገብቷል። ከማን ነው? ከጆርጅ ቡሽ ትንሹ ጀምሮ ማለት ነው። ጆርጅ ቡሽ እኮ በክርክር ነው የመጡት። ፍርድ ቤት እኮ ነው አሜሪካንን ክርክር ነበር። ማናቸው ያኔ የነበሩት አሁን በአካባቢ ጉዳይ ላይ የታወቁ ሰው ናቸው። እሳቸው ናቸው ይሁን ብለው ነው መጨረሻ ላይ ውዝግብ የአሜሪካ እንትን ከፍተኛ ውዝግብ የተፈጠረበት ነበር ያኔ ሀገሪቱ ለሁለት ተከፍላ ማለት ነው። እንዲህ ያለ መጥቶ አሁን ቢካሄድም አንዱ እቀበላለሁ ያለበት ሁኔታ የሌለበት ሰዓት ላይ ነው ያለነው። ይሄ ደግሞ እንደ ቀላል ማየት የለብም። የ2020ውን ምርጫ ውጤት ያልተቀበሉ ናቸው ዶናልድ ትራምፕ። አንድ ዶናልድ ትራምፕ ደግሞ አንድ ሰው አይደለም፣ የሚሊዮኖች ብሔረተኛ ነጮችና ሌሎችም ከጥቁር ከተለያ በየራሳቸው ምክንያት ደግሞ ከሳቸው ኋላ ጥቁሮችም አሉ፣ ሌሎችም አሉ። ከሃይማኖት አንጻር ከሳቸው ጎን የተሰለፉ፣ ከባህል ከሞራል አንጻር ከሳቸው ጎን የተሰለፉ ደግሞ አሉ። ማለትም የሚሊዮን አሜሪካውያን አሉ። ስለዚህ አሁን አገራችንን አተናል። የማናት አሜሪካ? አሜሪካ ምንድን ናት የሚል እኮ ጥያቄ ነው በቀላል ቋንቋ ስናቀርበው እንትኖቹ። እና አሁን ብዙ ጊዜ ዶናልድ ትራምፕ የነ ፑቲን አድናቂ ናቸው፣ የነ ሺ ጂንፒንግ አድናቂ ናቸው። እና አሁን ምንድን ነው የሚሏቸው ዲሞክራቶች? ይሄ ሰውዬ እኮ የአምባገነኖች አድናቂ ነው፣ authoritarians ነው የሚያደንቀው። ለምን እሱ ራሱ ምን መሆን የሚፈልገው እዚህ ላይ አምባገነን መሆን ነው የሚፈልገው፣ አሜሪካንን ዲሞክራሲዋን ዶግ አመድ አድርጎ አምባገነን ለመሆን ነው የሚፈልገው ይላሉ። ነገር ግን ይሄ በራሴ የሰማሁት ነውና የደነቀኝም ነገር ነው። ለምሳሌ ጋዜጠኛ ሲጠይቃቸው respect እንትን ነኝ እኮ አክብር፣ እኔ እኮ የአሜሪካን የሚል አሁን ለምሳሌ አሁን እንደኛ ነው በብዙ ሀገሮች የምትሰማው ነው። ሰውን እንዴ እንትን አታድርግ፣ እሳቸው እንዲህ ናቸው የሚባል ነገር አሜሪካ ውስጥ እንዲህ አይነት ነገር ሆነ አያውቅም።
እንደዛ አይነት የሚነሳ ነገር የለም።
የለም። የአሜሪካ መሪ ሆኑ እንዴ አንተ እኔ የአሜሪካ ፕሬዚደንት እኮ ነኝ፣ እንዲህ ነው እንዲህ የምታናገረኝ? እንደዚህ የለም፣ እንደዚህ የለም። በጂኦግራፊ እንትን በሆኑ ሀገሮች የምትመልሰውን ትመልሳለህ ምናምን ነው እንጂ የለም። ግን ይህን ብለዋል ዶናልድ ትራምፕ። ስለዚህ አሁን እሳቸውን ከአምባገነኖች ጋር ነው የሚያያዟቸው። ግን ደግሞ በግልባጩ በሌላ በኩል ስታይ ለምሳሌ ይሄ ራስ ምታት የላቸውም ቻይኖቹ ጋር ስትሄድ ቻይና ቻይና ናት። በአብዛኛው መንደሪን ቋንቋ ትናገራለች። ወደ 800 ሚሊዮን ሕዝብ ይሰማታል። የቻይና መሪ የሆነ ፖሊሲ ቢናገር በአንድ ጊዜ ወደ 800ና ምናምን ሚሊዮን እንትን ሰምተውታል። ማነው ቻይናውያን ማለት ነው። ስለዚህ አሁን የዚህ አይነቱ ይሄ ያልኩ ይሄ ብዝሃነት፣ እኩልነት፣ አካታችነት የምትለው አይነት እንትን የለውም፣ problem የለበትም። Whereas ይሄ አይነት ነገር የእንትን ብቻ አይደለም፣ እንደ system ነው የማየ። ወደ ራሽያን ብትሄድ ለምሳሌ ራሽያ ነጮች ሀገር ናት አይደለም? ራሽያን የሚባሉ አሉ በአብላጫው በቁጥራቸው ከዛች አንጻር ያን ቋንቋ ይናገራሉ። እንደዚህ አይነት ከዛ ሌሎችም አሉ። ይሄ አይነት እንትን የላትም። እንደዚህ ያለ አገሮች የሆነ identity የ identity ጉዳይ ነው። ስለዚህ አሁን እዚህ አሜሪካ ውስጥ ስንመጣ ግን አሜሪካ የማን ናት ማለት ነው።
በዚህ አካሄድ special group እንደምጠብቀው፣ minority እንደምጠብቀው every step of your way. So ማናቸው እንደዚህ against whom ነው ይሄን ሁሉ ጥበቃ የምታደርገው? ስለዚህ የኔ የሚል ነገር አለ። ትንሽ የጠለቀ ነገር ነው። ስለዚህ አይኗኗሩ እነዚህ ሁለት ሀሳቦች አየህ፣ እነዚህ ሁለቱ ሀሳቦች እንደ ፖለቲካ አመለካከት ሆነው ጎንና ጎን የሚኖሩ አይደሉም።
በጣም ከባድ ነው።
እነዚህ በ60ዎቹ ውስጥ እንደ ሀሳብ የአካዳሚዎች፣ የምሁራን፣ የተለያዩ እንትኖች የስራዎች ነበሩ። ይሄ የቀለም ጭቆና በል የዘር ጭቆና፣ የእንደዚህ ጭቆና የሚሉትን ነገሮች እንዴት ሊፈታ ይችላል በሚል የ philosophers እንትን የነበሩትን አሁን የመደበኛ ህይወት አካል የፖለቲካ system ውስጥ የማስገባት ውጤት ነው በማለት fundamental የሆነ እንትን የሚያደርጉ ትንቅንቅ ነው እያደረጉ ያሉት እነዚህ ቀኝ። እነሱን ደግሞ እነዚህ radical left የምትላቸው radical right ብሏቸዋል ደግሞ እነሱ ገብቷል። ስለዚህ አሁን ዶናልድ ትራምፕ ስልጣን ላይ ቢገቡ በ2025 አያያዘው የሚሏቸው ይሄ DEI ይሰረዛል። እነዚህ አሁን ለምሳሌ የጾታ ጉዳይ ወንድ ሴት የሚለውም ወደ እንትኖች ነው የሚሰጠው። ፌዴራል መንግስት የእሱ አስፈጻሚ አይሆንም፣ አቅፎ የሚና አመለካከት። ስለዚህ state ኦች በራሳቸው አዎ፣ ትምህርት ፖሊሲ በተለይ ትምህርት እንትን ውስጥ አይገባም።
ይወስኑበታል።
እንደዚህ ወደ ዝርዝር ስትሄድ ፕሮጀክት 2025 ይህንን እንትን ያደርጋል። ደጋግመን ሌላው ቀርቶ አሜሪካን የሚመስል ሰው ነው መመረጥ ያለበት እስከ ማለት እኛን የሚመስል it's not color, it's not እንትን አለ ግን at least identify የሚያደርግ።
አሜሪካ ራሷ መልክ ይኑራት ነው።
Basically አሜሪካ የማናት ነው? Just land of opportunity, land of migrants በሚለው ነው የምንሄደው ወይስ አሜሪካን አሜሪካ ለመሆን እንትን አልነበራትም ወይ? አሜሪካ የሚያደርጋት character አልነበራትም ወይ? ያ characteristic ሊኖር አይገባም ወይ የሚል የህልውና የሚባል ነገር ነው ያለው በዚህ በነጮቹ። ስለዚህ በዛ በኩል ደግሞ የዲሞክራሲ ህልውና ይላሉ ጆ ባይደን። እነዚህ አገሩ የእኛ ነው ባዮች ናቸው። እንደዚህ ወደ ስልጣን ከመጡ ሁሉንም የሚያኗኑረው፣ ሁሉንም የሚያብቃቃው፣ ሁሉንም እኩል የሚያደርገው፣ ሁሉንም የሚያቻችለው፣ ሁሉንም diversity ን የሚያቅፈው አይደለም። That's democracy። የሁሉንም የመናገር መብት፣ የሁሉንም እኩል የሲቪል መብቶች የእንደዚህ የሚያረጋግጠው ዲሞክራሲ ምን ሆነ ማለት ነው? የህልውና አደጋ ውስጥ ነው።
አደጋ ውስጥ ወደቀ።
እዚህ ጋር እንደዚህም የራሳቸው የህልውና አደጋ ነው ይላሉ። ይሄ ነው አሁን አሜሪካን ውስጥ ያለውን የፖለቲካ ሁኔታ በጣም የከረርና ሰላማዊ የስልጣን ሽግግር የምድራችን የዲሞክራሲ ቀንዲል ወይም የነፃው ዓለም መሪ ዩናይትድ ስቴትስ አሜሪካ ሰላማዊ ሽግግር ሊኖራት ይችላል ወይ ከህዳር 3 ምርጫ በኋላ የሚል ነገር እንድናነሳ የሚያደርግን ጉዳይ ይሄ ነው። እና ሌላው በዚህ በፕሮጀክት 2025 ውስጥ ለምሳሌ ባለፈው ስንገልጽ ትንሽ የበለጠ ለማብራራት ነው። ወደ ስልጣን ከሚመጣ ሰው ጋር ወደ 50 ሺህ ስራዎች አሉ። እና እነዚህ ስራዎች የሚሰሩት ቢሮክራቶች ብዙዎች አሁን ለምሳሌ የሙያ ሰዎች ብቻ አይደሉም። Politically የዚህ እንትኑ ናቸው። የዚህ በአብዛኛው አሁን ያሉት የዚህ ምንድን ነው የግራ አክራሪው እንትን ናቸው። Every step ይህንን የሚያደርጉት እነሱ ናቸው ይልና እነዚህን መደበኛ ለምሳሌ meritorious በሆነ መንገድ የኔ understand ስራ የሚሰሩ 50,000 ሲሆን እነዚህ የነሱ በፖለቲካ የዛ ጽንፍ አመለካከት አራማጆች ናቸው የሚል ነው። ስለዚህ አሁን እነሱ በሙሉ እንዲቀየሩ እና ወግ አጥባቂነትን የሚደግፉ ተመሳሳይ አይደለም።
አዎ።
የአሜሪካ ያለችበት ሁኔታ ይሄ ነው።
አዎ።
በእነሱ የሚተካ ነው። Drastic የሆነ ለውጥ የሚያመጣ ነው። ሁለተኛ የአሜሪካ መሪ እስካሁን የነበሩት የስልጣን ቅዶች ይሰፋሉ። አሁን ገብቶ በፊት የሚያደርገው ያ ፕሬዚደንቱ በአሜሪካ ዲሞክራሲያዊ ስርዓት ውስጥ በፕሬዚደንትነት ያለው ስልጣን ለምሳሌ ጥብቆ ቢሆን እንዴት አድርገን ማሰብ እንችላለን? ልክ እንደው በቁመቱ ልክክ የሚል ቢሆን አሁን ዘርፍ እንዲኖረው፣ የሚደርበውም ካባ እንዲኖረው ሰፋ ያለ ስልጣን ይኖረዋል። ለምሳሌ ይሄን ከመሆኑ ጋር ይሄንን ለውጥ የማይቀበል ማዕበል ሊኖር ይችላል። ተቋሙን የማገድ እንትን የማድረግ executive power ኡ የሰፋና የፈረጠመ ፕሬዚደንታዊ ስልጣን ቦታ እንቀዳለን የሚል ነው አንዱ እዛ ላይ ያለው ማለት ነው። ስለዚህ አሁን ያላቸው ፍልሚያ በዚህ ላይ ከመሆኑ አንጻር በተለይ እንግዲህ ይህ ስሜት ለምን ያህል ጊዜ ይቀጥላል የሚለውን ገና የምናውቀው አይደለም። ካማላ ሀሪስ ግን አጀማመሯ ማዕበል ፈጥሯል። ልክ እሳቸው ሞት ዳብሷቸው ካለፈ በኋላ ከሪፓብሊካን ኮንቬንሽን ላይ ብትመለከት it's like ምርጫውን ያሸነፉ ነበር የሚመስለው። አሁን በመሀል ልክ ከዛ ጥይት ተኩስ ባልተናነሰ ሁኔታ የጆ ባይደን ማህበራዊ ሚዲያ ላይ የለጠፉት እሷ ትሆን ብለው ጥሩ እንደው በህይወት ያደረግኩት ትልቅ ነገር ቢኖር እሷን ምክትል አድርጌ መምረጤ ነው ሁኝበት ብለው ራሳቸውን ያገለሉበት ነገር እና የሴትዮዋ ፕሬዚደንታዊ ተወዳዳሪ ሆኖ ወደ መድረክ መውጣት all of a sudden የሆነ ማዕበል ፈጥሯል። ማዕበል ፈጥሯል። ግን ብዙዎቹ ይሄ ማዕበል እንትን እያለ ነው የሚመጣው ይላሉ።
እየሰከነ
ይላሉ። Whatever፣ ለጊዜው ግን ትንሽ ታሽን ነው የሚል እንትን አለ። ለሪፐብሊካኖች እውነቱን ለመናገር እንዲህም እንደዛም እየተባለ ጆ ባይደን እስከ ምርጫው ቢሰነብቱላቸው ጥሩ ነበር ገብቷል ለማሸነፍ። ግን ይቺ አሁን የ59 ዓመት ሴት ነች። አይታታል። ጤናዋም፣ እርምጃዋም፣ ንግግሯም ቅላጼዋም ስታየው በጣም coherent ነው። እንዳልኩ በየቦታው ላይ ከዚህ ይሄ ደግሞ ይሄ ስሜት የፈጠረባት ነገር አለና ትንሽ ዶናልድ ትራምፕን እንደዚህ አይነት ስሜት ፈጥሯል እና እሳቸውም ይችን ሴት እኔ መከራከር እፈልጋለሁ ብለዋል። አንዴ አይደለም ሁለቴ ከእሷ ጋር ቆሜ እንትን ማለት እፈልጋለሁ ብለዋል። እንግዲህ ምርጫው ለጊዜው በዚህ ሁኔታ ነው ያለው።
ዓለም አሜሪካ በጣም ትልቅ ፍጥጫ ውስጥ ነው ያለችው ይህ ከዓለምነህ እንስማ ፕሮግራማችን ነው።
ይመስለኛል።
በእርግጥም አሜሪካ የምርጫ ፍጥጫ ውስጥ ነው ያለችው። ቀኑ ደርሶ ምርጫው እስኪከናወን ከምርጫው በኋላ ያሉት ጥቂት ቀናቶች የሚናፍቁ ናቸው። በሰላም ያልቃል ወይስ አያልቅም? ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ ይሆንላችሁ።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው።
ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።